ስለ ሰው ስለ ሰው ቀድጄ ልልበሰው አለ ያገሬ ሰው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች ተከታታዮች እንዴት ናቸው? ደህና ናቸው አለውን? እግዚአብሔር ይመስገን። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ ማለት ነው። በቶፊቅ እና በሶፊ ዙሪያ ቪዲዮ ልሰራ አስቤያለሁኝ። እንግዲህ ባለፈው ቶፊቅ ቪዲዮ ሰርቶ ነበረ። ዛሬ ደግሞ ሶፊ መልስ ሰጥታለች። ግዴታ ሆኖብኝ ነው እንጂ ቪዲዮ መስራት አልፈለግኩም ነበረ። ብዙ ነገሮችን በትዕግስት ይዤው ተቀምጬ ነበረ። ግን ዛሬ ግዴታ መልስ መስጠት ስላለብኝ መልስ ልሰጥ መጥቻለሁ ብላ ቪዲዮ ሰርታ ነበረ ማለት ነው። ቶፊቅ እንግዲህ ባለፈ አይታችሁታል። ከመጋባታችን በፊት ነበረ የተፋታ ነው፣ ስንጋባ ነበረ የተፋታ ነው ያለውና አንዳንዴ ስንጋባ ሳንግባባ እንጋባለን፣ ስንግባባ ደግሞ እንፋታለን የሚለው አባባል ዘንድሮ ላይ በጣም እየተስፋፋ ነው ያለው ማለት ነውና ብዙ ጊዜ የመዳም ቅመሞች እኔ ጥያቄ ነው፣ የምሬ ነው የምላችሁ፣ የመዳም ቅመሞች ለምንድን ነው ትዳር የማይወጣልን? የምር social media ላይ ገብተው በቃ ዘና ብሎ አግብተው አንድ አመት እንኳን አብሮ አይኖሩም። ለምን እንደሆነ አላውቅም። እኔ በ social media የተጋባ የምር የሆነ ትዳራቸው የሰመረ አላየውም እኔ። በተለይ የመዳም ቅመም አረብ ሀገር የሰሩ ሴቶችም ወንዶችም ሆነ እኔ ለምን እንደሆነ አላቅም። የምር የሆነ ብቻ ይከብዳል። እና ሶፊ ዛሬ በጣም ነው ያሳዘነችኝ። የሆነ እድላችን ነው መሰለኝ አንዳንዴ ስለምንሰራ ጠንካራ ሴቶች ስለሆንን ይሆናል አይደል? ለምን እንደዚህ እንደሚሉን አናቅም። የአረብ ሀገር ሴቶች የሆነ አይምሯቸው የተነካ ነው፣ እብድ ናቸው እስከ ማለት ድረስ ይደርሳሉ ሰዎች። የምሬን ነው የምላችሁ፣ እነሱ ናቸው ያበዱት እንጂ እኛ አላበድንም። የምሬን ነው የምላችሁ። የመዳም ቅመሞች እኮ ስንቱን ጩኸት ስንቱን መከራ ያሳለፉ ልክ እንደ ወርቅ፣ ወርቅ አሁን በእሳት ተቃጥሎ ተፈትኖ ነው ሰውን የሚያጌጠውና በቃ የመዳም ቅመም ማለት እንደ ሻማ ቀልጣ ለሌሎች የምትበራ ናት። በቃ አለቀ። ይሄ ነው የኛ እንትን ማለት ነው። መግለጽ የሚችለው ይሄ ነገር ብቻ ነው የሚገልጸን እኛ ማለት ነው። እና እንደ ሻማ እየቀለጥን የሌሎችን ሕይወት እያበራን እብድ ናት እሷ እኮ እንዲህ የአረብ ሀገር ሴቶች እኮ እንዲህ ናቸው ብለው የሚሰድቡን ማለት ነው። እና ልቦና ይስጣቸው ለእንደዚህ አይነት ሰዎች ማለት ነው። እና ሶፊ ዛሬ በጣም ነው ያሳዘነችኝ እውነት ለመናገር ማለት ነው። አንዳንዴ ሴት ስትሆኑ የሚሰማችሁ ነገር አለ። በተለይ የራሳችሁ ሰው የምትሏቸው የምታከብሯቸው ሰዎች መልሶ እናንተን ሲጎዷችሁ፣ እናንተ በምታምኑት ልክ ያዘው ሳይታመንላችሁ ሲቀር በጣም ነው የሚያናድደው። በተለይ አሁን እንግዲህ ምን ይሉታል፣ በብር ተገዝተው የሰውን ስም ለማጥፋት ያለ ስም ስም መስጠት ማለት በጣም ከባድ ነው። እውነት ይሰማል። ያለ ስም ስም ሲሰጣችሁ ያንን ነገር ምነው አድርጌ በነበረ አድርጋችሁ ስም ቢሰጣችሁ ምንም አይመስላችሁም። ለምን? የእናንተ ስራ ስለሆነ ማለት ነው። ሰርታችኋል ያንን ነገር ምንም ላይሰማችሁ ይችላል። አሁን ግን የሆነ ሰው እኔም ደርሶብኝ ያውቃል እንደዚህ አይነት ነገር ማለት ነው። ምንም ሳልሰራ ያለ ስሜ ስም ተሰጥቶኝ ተጸጽቼ በቃ ለምን አድርጌ በሆን ኑሮ ብዬ ማለት ነው። አንዳንዴ እንደዚህ አይነት ነገሮች ያልሆነ ቦታ ላይ እንድትገኙ ያደርጋችሁ ያለ ጥንቃቄ ያስፈልጋል ማለት ነው። እና አንዳንዴ ሆናችሁ እንድትገኙ መጥፎ ነገሮችን አድርጋችሁ እንድትገኙ የሚገፋፏችሁ ሰዎች አሉ። ከዛ ከእንደዚህ አይነት ሰዎች መራቅ እንጂ ያንን ነገር ሰርታችሁ በተግባር ማሳየት የለባችሁም ማለት ነው። እነዛ ሰዎች መበቀል የምትችሉበት መንገድ አንድ ሰርታችሁ ተለውጣችሁ ከነሱ በላይ ሆናችሁ ነው እንጂ በእነሱ ንዴት ያልሆነ ነገር ስታደርጉ፣ ያልሆነ የማትፈልጉት ህይወት ውስጥ ስትገቡ በኋላ ለእናንተው ነው ጸጸቱ ማለት ነው። እና መጠንቀቅ አለብን። ሶፊ ጀግና ነሽ። በቃ ለሰው ልጅ ቦታ አትስጪ። በተለይ በተለይ የአንቺ ስም ለማጥፋትም ሆነ ያለ ስምሽ ስም ሲሰጡሽ በቃ ሰዎች አመኑም አላመኑም አንቺ እውነታውን ታውቂያለሽ። ሰዎችን ለማሳመን ጊዜያችሁን አትፍጁ። የምሬ ነው የምላችሁ። ብዙ ጊዜ ሰዎች እንዲያምኑን እንናገራለን። የሰው ልጅ አመነም አላመነም እውነቱን አንቺና እግዚአብሔር ብቻ ናችሁ የምታውቁት ማለት ነው። እና አንዳንዴ የሰው ልጅ ያለ ስም ስም ይሰጣችኋል ከምንም በላይ ማለት ነው። ግን እናንተ ለነዛ ሰዎች የምትናደዱ የምትበሳጩ አላደል እንደዚህ ብለውናል ብላችሁ አንገታችሁን ስትደፉ ስታቀረቅሩ ቀና እንዳትሉ የሚያደርጓችሁ የእናንተን ሁኔታ አይተው ነው ማለት ነው። ሰዎች ስማችሁን የሚያጠፋችሁ በተለይ አንቺ ጠንካራ ነሽ ወይ፣ ይህን ነገር እንደሰማች በቃ አይደለ ኩርምት ብላ ቤታ ትቀራለች ወይ ከ social media እናጠፋለን ብሎ ነው የሚያስቡት። አንቺ ደግሞ በዛ ልክ ጠፍተሽ አይደለም መገኘት ያለብሽ። እንደውም የበለጠ ጠንካራ ሆነሽ በ social media የጀመርሽውን YouTube በቃ የሚከተልሽ አይጠፋም። ሰው ሺ እንደሚጠላችሁ ሁላ ደግሞ ሺ ሰው ይወዳችኋል። ለምን የሚያስወድዳችሁ ተግባራችሁ፣ ለሰው ልጅ ወሬ ቦታ የማትሰጡ ከሆነ፣ ስራችሁ ላይ ብቻ የምታተኩሩ ከሆነ፣ የሰውን ወሬ የማትሰሙ፣ ምንም አላችሁ ምን እናንተ ስራችሁን ወደፊት ብቻ መገስገስ ነው ማለት ነው ያለባችሁና ሰው ያለ ስራችሁ ስም ይሰጣችኋል። ይህ የታወቀ ነው። ጥሩም ብትሰሪ መጥፎም ብትሰሪ ሰው ያለ ስማችሁ ብዙ ነገሮች ሊላችሁ ይችላል። እናንተ ደግሞ ለሰው ወሬ እከሌ እንዲህ ያለኝ እከሌ እንዲህ ያለኝ ብላችሁ ጆሮአችሁን ካልሰጣችሁ ማንም ሊረማመድባችሁ አይችልም። ሞራላችሁ ላይ ሊረማመድ አይችልም። ቦታ ትስጡ ለእንደዚህ አይነት ሰው። እሰይ እንኳንም ሆንኩ፣ አንቺ እኮ እዚህ ቦታ ላይ ተገኝተሻል፣ አንቺ ጭፈራ ቤት አሁን እንግዲህ በብር ተገዝቶ የተውፊቅ እህት ነን እያሉ ለአንዷ 50,000 ለአንዷ 20,000 ተከፍሎ record ኡን ሰምታችሁታል። እና እንደዛ አድርጎ ስሟን ለማጥፋት ማለት ነው። እና አንዳንዴ በቪዲዮ ማስረጃ አላችሁ ወይ? እስካየን ድረስ አናምንም ነው፣ አለቀ አይደል? ስለዚህ ደግሞ ዘና የሚል ቦታ፣ ጨዋታ ቦታ፣ ጭፈራ ቦታ ማንም ሰው ነው የሚገኘው። ለእሷ ብቻ ነው አዲስ የሚሆነው ብትገኝ ሳልተገኘችም እንጂ እንዴ ማን ነው ለመዳም ቅመም ዘና ፈታ እንዳትል ያደረጋት? የትም ትገኝ። አንቺ የሆነ ስለ አንቺ የሚያወሩ ሰዎች ራሱ የት ነው የሚገኙት? አንቺን የት ነው ያዩሽ? እዛ አለ አይደል እንዲህ ባለጌ ናት ብለው ለመናገር እነሱ ብልግና ቦታ ለምን ሄዶ አዩት? እነሱ ምን ሲሰሩ ነበር? እና አንዳንዴ ራሳችን ዞር ብለን መመልከት ነው ያለብን ማለት ነው። እና ሌሎችም እንደዛ የሚሰሩ ነው የሚመስለን እና እንደዛ ሰዎች ያንቺን እድገት የማይወዱ ያንቺን ስም ለማጥፋት የሚጥሩ ናቸውና ይህን ደግሞ ማን እንዳደረገው አንቺ ራስሽ ያው መናገር አልፈልግም የምታውቁት ይሆናል እያልሽ ነበረና አዎ ጊዜ የጊዜ ጉዳይ ነው እንጂ እውነት ይወጣል። መቼም ቢሆን እውነት ተደብቃ አትቀርም። የምሬን ነው የምላችሁ። መቼም ቢሆን እውነት እውነት ናት፣ ትቀጥናለች እንጂ ማለት ነውና እውነትን ይዘሽ ወደፊት ብቻ ግስግሽ አንቺ ማለት ነው። እና ሶፊ ልዩ ሰው ነሽ፣ ጠንካራ ነሽ። ስለዚህ ሰዎች እንዲህ ብለውኛል ብለሽ አንገትሽን አትድፊ፣ የቤት ኩርምት ብለሽ አትቅሪ። ስለዚህ አንቺ ከፍ ከፍ ብለሽ መገኘት ነው ያለብሽ እና አንቺ ተሰምቶሽ ስታለቅሺ ጠላት ደስ ይለዋል። ስለዚህ ለጠላት እጅ አትስጡ። የምሬን ነው የምላችሁና ለጠላት እጅ አይሰጥም። በርትተሽ ጠንክረሽ ትልቅ ደረጃ ላይ ደርሰሽ እነዛ ሰዎች እንደዛ ስምሽን ሲያጠፉ የነበሩ ሰዎች የአንቺ ስም ምን እንደሆነ ማሳየት አለብሽ ማለት ነው። ብዙ ሰዎች የምንጎዳው ሰዎች እንደዚህ ብለውናል፣ ስለዚህ እኔ ስሜ ጠፍቷል፣ የኔ እውነት መቼ ነው የሚወጣው ብለን አቀርቅረን ብቻ የምንቀር ከሆነ መቼም ቢሆን ሰው አንሆንም፣ ቀና ብለን አንሄድም ማለት ነው። ጠላትሽ ፊት ለፊት ቁጭ ብሎ አንቺ ግን ገስግሺ ቆም ብለሽ ማለት ነው። እና አንዳንዴ እልህ ያስይዟቸዋል ሰዎች ማለት ነው። ምን የሚባል አባባል አለ መሰላችሁ? ምን ነበረ? የሆነ አባባል አለ። ሰውን በጣም ነው የሚገነባው ማለት ነው። እና ጠላት እንዳላችሁ ሁሉ ወዳጅ እንዳላችሁ ሁሉ ጠላትም ይኑራችሁ። ጠላት ያጠነክራችኋል። የምሬን ነው የምላችሁ። ድልድያችሁ ነው የሚሆነው። ስኬታማ እንድታደርጉ ነው የሚያደርጋችሁ ጠላቶቻችሁ ማለት ነው። ለምን ወዳጆች ብቻ ሳይሆን ጠላቶቻችን ራሱ ውደዱ ነው የሚባለውና እነዚህን ሰዎች ስኬታማ ስለሚያደርጉሽ ውደጃቸው። እነሱ ጠልተው ስምሽን ለማጥፋት ሲመጡ አንቺ ደግሞ ውደጃቸው። ለምን ራሳቸው የራሳቸው ስራ ደግሞ ይጸጽታቸውና ተመልሶ አንቺን ይቅርታ ይጠይቁሻል ማለት ነው። እና አንዳንዴ ራሳቸውን ስለማይመለከቱ ስለ ራሳቸው ሳያውቁ ስለ ሰው የሚያወሩ ሰዎች ልቦና ይስጣቸው፣ እውነት ለመናገር ማለት ነው። ምን ይገኛል? የሰው ስም ብር ተከፍሏችሁ ስላጠፋችሁ ምን ይገኛል? ከሶፊያውን የሚቀንስ የሚጨምርላት ነገር የለም። ምንም አትቀንሱም። አንዳንዴ እኮ የሚያበሉን የሚያጠጡን ይመስላችኋል። በቃ ሁሉም ቤቱ ነው የሚችለው። በራሷ ህይወት ፈታ ዘና ብላ መኖር መብቷ ነው። እኔ ደግሞ commentator ኦች ናቸው የሰው ሞራል ላይ የምትረማመዱ፣ የምትሳደቡ። እንግዲህ ብዙ ስድቦችን አንብባለች እንደተናገረችው ማለት ነው። እና ስድቦቹን እናንተ የሰደባችሁን ያው ስለ እኔ ቀርባችሁ ስላላያችሁ የተባለውን ብቻ ስለሰማችሁት ነው እንደዛ ልትሉኝ የቻላችሁት እንጂ እኔን ቀርባችሁ ስላላያችሁን አልፈርድባችሁም ነው ያለችው ማለት ነው። እና እውነት ጥሩ ልብ አላት ይሄንን በማድረጓ ማለት ነው። እና የመዳም ቅመሞች ብዙዎቻችሁ ተረድታችኋታል። ይሄ ነው የሚያስፈልገው፣ መረዳት ነው የሚያስፈልገው። አንዳንዴ ለወሬ መቸኮል፣ ከአንድ ወገን ብቻ ሰምተን አንዱ ላይ መፍረድ ሳይሆን ከሁለቱም ወገን ሰምተን መልስ መስጠት፣ ቪዲዮ መስራትም ተገቢ ነው ብዬ ነው የማስበው። ግን ቶፊቅ ብቻ በሰራው ቪዲዮ አንቺ ለካ እንዲህ ነሽ እንዴ ብላችሁ ይሆናል አለ ባህላል አይደለም እየሄዳችሁ የነበራችሁት እንደዚህ እንደዚህ ያለች፣ ቢያንስ ቢያንስ ለእኔ እንኳን ክብር አይኖርም። ለቤተሰብ መርቆው ነው ቤተሰቦቼ ለአንተ የሰጡኝ፣ ቤተሰቦች ቢያንስ እኔን እንኳን ባታከብረኝ ቤተሰቦቼን ታከብር ነበረ ብላለች እና ትክክል ናት። አንዳንዴ አብራችሁ በልታችሁ አብራችሁ ጠጥታችሁ አንድ ቀን እኮ አብራችሁ ለበላችሁ ሰው ራሱ እንዴት ነው የምታዝኑት? ይተዛዘናል እኮ የሰው ልጅ ማለት ነውና ይሄን ያህል ቶፊቅ እንጃ ወርደ እንደዚህ የእሷን ስም ማጥፋት ትንሽ ይከብዳል። ሁለታችሁም ትክክል ናችሁ ማለት አይደለም። ትክክል የሆነውን እግዚአብሔር ብቻ ነው የሚያውቀው። ባህላል መንገድም ይሁን እኛ በአይናችን አላየንም፣ መፍረድ አንችልም። ምክንያቱም ከሳውዲ ወደ ኢትዮጵያ ስትገባ አንተ ነበርክ አቀባበል ስታደርግላት የነበርከው ማለት ነው። እኛ እንደውም ያችኛዋን ነበረ ፍቅረኛ ብለን ያሰብነው ማለት ነው። እና የ social media ነገር ዝም ብለን አዳምጠን ዝም ባለ አፍ ዝንብ አይገባም እንደሚባለው ዝምታችንን መርጠን አንዱ ላይ መፍረድ ሳይሆን ዝምታችንን መርጠን ቁጭ ስንል መጨረሻ ላይ የሚፈጠረውን ነገር ስናይ ደግሞ ያው መልስ መስጠት ወይ ደግሞ ቪዲዮ መስራት ይሻላል። አንዳንዴ ሰዎች ላይ ከመፍረድ፣ ሰዎች ላይ ጣት ከመቀሰር ይልቅ የሆነ ቆም ብሎ መመልከትም ግድ ይላል ማለት ነው። ውድ ቤተሰቦቼ፣ እንግዲህ እኔ የነሱ ቪዲዮ ሁለታቸውን ቪዲዮ አይቻለሁ። የተሰማኝ ስሜት ይሄንን ነው ማለት ነው። ስለዚህ አንድ ሰው ስማችሁን ሲያጠፋ እናንተን ለመስበር፣ ቅስማችሁን ለመስበር፣ ለድጋሜ ሰው ሆናችሁ እንዳትነሱ፣ ትልቅ ደረጃ ላይ እንዳትደርሱ የእናንተ ስም ለማጥፋት የሚመጡ ሰዎች ጠንካራ ሆናችሁ ያንን ነገር ተቀብላችሁ ጠንካራ ሆናችሁ ሰርታችሁ ልትለወጡ እንጂ ያ ሰው እንደዚህ ብሎኛል፣ ስልኳን ሁላ ሰብራለች ይመስለኛል፣ ስልክ የለኝም ነው ያለችው። እና አንዳንዴ ራሳችሁን እንድታጠፉ አለ አይደል social media ላይ በቃ እንድትጠፉ የሚያደርጓችሁ፣ ህይወት እንድታስጣላችሁ የሚያደርጓችሁ ሰዎች አሉ። ለእነዛ ሰዎች ቦታ ከሰጠሽ የምሬን ነው የምልሽ፣ አንቺ በራስ መተማመን confidence የለሽም። ምክንያቱም ታፍሪያለሽ፣ እነሱ ባሉሽ ነገር ታፍሪያለሽ። ለምን? ስራሽ ስላልሆነ ምንድን ነው የምታፍሪበት? ስራሽ አይደለም። ስራሽ እስካልሆነ ድረስ እውነታውን ለእግዚአብሔር ሰጠሽ። አንቺ ግን መንገድሽን ብቻ መጓዝ ነው ያለብሽ ማለት ነው። ለእነዛ ሰዎች ጆሮሽን አትስጪ፣ አታቂ፣ አትወቂያቸው። እነዛ ሰዎች ራቂያቸው። ከነዛ ሰዎች ርቀሽ ግን በስራ ማሳየት፣ ከፍ ብለሽ ትልቅ ደረጃ ላይ ደርሰሽ መገኘት አለብሽ ሶፊ ማለት ነው። እና ማልቀስ ጥቅም የለውም። አንዳንዴም ደግሞ በተደጋጋሚ ለሰዎች መልስ ስንሰጥ አለ አይደለ አይን አፍንጫ ሲመታ አይን ያለቅሳል ለካ እንደሚባለው ማለት ነው። እና አንዳንዴ ባለቀስን ቁጥር ራሳችን ነው የምንጎዳው እንጂ ለዛ ሰው ለአንቺ የሚጠቅምሽ ነገር የለም። እነዛ ሰዎች ግን ጠላቶችሽን አስለቅሰናታል፣ አንገት አስደፍተናታል ብለው ይደሰታሉ ማለት ነው። ስለዚህ አንቺ ማልቀስ የለብሽም። ጠንካራ ጀግና ሴት ሆነሽ ልክ እንደ ይትንቢ ማለት ነው። ይትንቢ የምሬ ነው የምላችሁ፣ በቃ እሷ ጀግና ናት ብዙ ጊዜ ማለት ነው። ስለዚህ ይትንቢን አይታችሁ ጀግና መሆን ያለባችሁት ማለት ነው። እና አንዳንዴ የሰው ሕይወት ስትሰሙ፣ ታሪካቸውን ስትሰሙ፣ ከምን ደረጃ ተነስቶ ትልቅ ደረጃ እንደደረሱ ስናይ እንማርበታለን። ስለዚህ ሶፊ ማልቀስ አይገባሽም፣ ጀግና ሴት ነሽ። በተለይ ስደትን ቀምሰሽ ሕይወት ምን እንደሆነች አይተሻልና ለሰው ልጅ ለሰው አሉባልታ የሆነ ነገር ብለውሽ እንደዚህ ስምሽን ለማጥፋት አላደረግሽም። ላላደረግሽው ነገር ደግሞ ሰዎችን መልስ ሰተሽ ለማሳመን ሳይሆን ሆነሽ ያንን ነገር ሰርተሽ ቢሆን አይምሮሽ ሊጎዳ ይችላል። ስላልሰራሽ ግን ፈታ ዘና ብለሽ በ confidence ቪዲዮ ወጥተሽ መልስ ሰጥተሻል። ከዚህ በኋላ ያመነ አምኖሻል፣ ያላመነ ግን ተይው፣ የራሱ ጉዳይ። ሰው ስለ ራሱ ሳያቅ ስለ ሰው ያወራል።
ብዙ ነገር ማለት ነው። የሰው ልጅ እኮ ሰው ስም ለማጥፋት ብር ተከፍሎት አይደለም፣ ሰው ግደል ተብሎ ብር ሰስቶት እንኳ ሰው የሚገል ነው ያለውና ሊሰማሽ አይገባም ነው የምለው ማለት ነው። እንግዲህ ቪዲዮ አብዝቼባቸዋለሁ ውድ ቤተሰቦቼ። እንግዲህ ሴት ልጅ ሰው እንደዚህ ያለኝ ብላ ቅስሟን መስበር የለባትም። ድጋሜ ከውድቀትሽ ብትወድቂ እንኳን ከውድቀትሽ ተነስተሽ ማንነትሽን በተግባር ማሳየት አለብሽ ነው የምለው ማለት ነው። እና ሰዎች እንዲህ ብለውናል ብላችሁ አንገታችሁን የምትደፉ ሰዎች አሁኑኑ ቀና በሉ። ቀና አለ ለሁሉም። እሺ፣ እግዚአብሔር በህይወታችን መጥፎ ሰዎችን የሚያመጣው የሆነ ነገር አስቦልን ነው። ገብቷ ህይወታችሁ ላይ ለውጥ ይመጣል። ምቀኛ በበዛ ቁጥር፣ ተሳዳቢ በበዛ ቁጥር፣ እናንተን የሚገፋ በበዛ ቁጥር ብዙ ጊዜ ተገፉ እንጂ ሰውን አትግፉ፣ አትግፉ። እግዚአብሔር እጥፍ አድርጎ ይከፍላችኋል። ይደርሳል። እግዚአብሔር እንደ ሰው አይቸኩልም። አንዳንዴ ሰዎች የሆነ ነገር አድርሰውብን ያንን ውለታ ቢያሳየን፣ በተግባር ባሳየን፣ ያ ሰው እንደዚህ የሆነ ነገር ሆኖ ባሳየን ደስ ይለናል አይደል? እግዚአብሔር ቀን አለው። እግዚአብሔር ቀን አለው። ይታገሳል። እግዚአብሔር እንደ ሰው አይደለም። እና ሶፊ ለአንቺም ቀን አለ። የምሬን ነው የምልሽ። እነዛ ሰዎች የሚዋረዱበት አንቺ ከፍ የምትይበት፣ እነዛ ሰዎች ዝቅ ብለው አንቺን ይቅርታ የሚጠይቁሽ፣ አንቺ ግን ኮራ ብለሽ በቃ ጀነን ብለሽ፣ እውነት ስላለሽ ጀነን ብለሽ ቆመሽ social media ላይ የምትሄጂ የምናበረታታሽ ያድርገን ማለት ነው። እና ሰዎች እንዲህ ያሉን ብላችሁ ቅስማችሁን አትስበሩ ነው የምለው። ውድ ቤተሰቦቼ እስካሁን ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። የመዳም ቅመሞች በተለይ እብድ ናት የፈለገው ይበሉን፣ እኛ ስራችንና ስራችንን ብቻ መስራት፣ ለሰው ልጅ አሉባልታ ቦታ አትስጡ እላለሁኝ። የዛሬ ቪዲዮ ይሄንን ይመስላል። ከተመቻችሁ like comment ም አድርጉልኝ። ሶፊዬ በርቺ ወደፊት። ቶፊቅ ደግሞ ወደ ራስህ ተመለስ። ብዙ ጊዜ ሰዎችን አላደል እውነታቸውን እየደበቅን የራሳችን እውነታ እንዲኖረን ወይ ደግሞ ተቀባይነት ሰዎች እንዲያምኑን የምናደርጋቸው ጥረቶች መልሶ እኛኑ ይጎዳናል። በተለይ social media ላይ ትላልቅ ተመልካች ያላችሁ ሰዎች መጥፎ ነገር ከመናገር ከመስራት ተቆጠቡ ነው የምለው ማለት ነው። ለምን እኛ ከእናንተ ምንድን ነው የምንማረው? ትናንሽ YouTuber ኦች እኛ ከእናንተ ምንድን ነው የምንማረው? ስለዚህ ልንጠነቀቅ ይገባል። ሶፊ ጀግና ነሽ፣ ጎበዝ ነሽ። ቤተሰቦችሽ ራሱ ከጎንሽ ነው ያሉትና በርቺ፣ ጠንክሪ። ለተሳዳቢ ቦታ አትስጭ። Bye bye።